አስተላልፉኝ። የዛኔ CT scan አልሞከሩኝም። ዝም ብሎ ላሙና ቀጠሩኝ። ሮመዳን 17 ብለው ቀጠሩኝ። ለላሙና ሊቆረጥ ስጋሌ ያው ጠርጥረው። ከዛ ኮሮና መጣ፣ በዛው ቀረ ኮሮና። ከዛ ወዲህ ትንሽ ህመሙም ታገሰልኝ፣ ተውኩት።
መነሻው ብለሽ የምታስቢው ፋጡማ በ13 አመትሽ ትን የሆነ ምግብ ትን ያለሽ ያ ጊዜ ነው መነሻው ብለሽ ታስቢያለሽ?
አዎ፣ ማር እየበላው የሆነ የማር የንብ እግር ማር ስበላ የንብ እግር የተቆረጠ የቤት ማር።
የንብ እግር ገብቶብሽ በልጅነትሽ?
አዎ፣ እንደዛ። አዎ። በዛው 15 ቀን ትን ትን እያላመመኝ።
ብዙ ጊዜ ግን የጉሮሮ ካንሰር የሚታመሙት ሲጋራ የሚያጨሱ፣ ሺሻ የሚስቡ ሰዎች ያለ በእንደዚህ አይነት ነገር መሆኑ እርግጠኛ ነሽ?
እርግጠኛ ነኝ። ሐኪሞቹ ታጨሻለሽ ወይ አሉኝ። እኔ ገጠር ነው ተወልጄ ያደግኩት።
ታጨሻለሽ ብለው ጠየቁሽ?
አዎ ጠየቁኝ።
አዎ፣ ብዙ ጊዜ ሲጋራ፣ ሺሻ፣ አጫሾች፣ ጭስ ነገር ጭስ የሚያጨሱ ሰዎች ናቸው ብዙ ጊዜ እድሜያቸው እየገፋ ሲመጣ በጉሮሮ ካንሰር የሚጠቁት ነው የሚለው። ግን ያንቺ የንብ እግር በ13 አመትሽ ገብቶብሽ ከዛ እሱ አልወጣልሽም
እዛው ወጋኝ። እዛው ሳስብ ልዋጥ ስላልወጠው ልትፋ ስላልተፋው 15 ቀን በዛው ታመምኩ። በዛው ድምፄ normal ትንሽ ችግር አለበት።
ከዛን ጊዜ ጀምሮ ድምፅሽ ጎረነነ።
ትንሽ ጎረነን፣ ትንሽ ብዙ ሳይሆን ትንሽ። ከዛ ልክ እንደነገርኩሽ ሕክምና በሰፊው ጀመሩልኝ። አረቦቹ ጋር በጣም ነው የምግባባው። እኔም ኢጃዛ እሄዳለሁ፣ በ2 ዓመት እመለሳለሁ፣ ይወዱኛል። ከዛ በሳምንት በሳምንት እያመላለሱ ሕክምና ወደ 2 ወር እንደተከታተልኩኝ ኮሮና መጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እና ቤተሰብ ዛሬ መጥቻለሁ። ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱኝ። ሁሌም ከጎኔ ሊሆናችሁ እጅግ አመሰግናለሁ። ዛሬ የመጣሁበት እጅግ ልብ ይሰብራል፣ የሚያሳዝን ጉዳይ ነው። ያው እህታችን በሁሉም social media ተሰራጭቷል። እንዳያችሁ ተስፋ አድርጋለሁ። እህታችን በጉሮሮ ካንሰር እንደታመመች እና መጨረሻው ደረጃ ላይ እንዳለች እና የኔ በጣም ከባድ ነው። ከዚህ በላይ ምንም አይነት እድል እንደሌላት እና መጨረሻው ደረጃ ላይ እንዳላት ነው የተነገራት ማለት ነው። ታውቋታላችሁ፣ social media ትጠቀማለች፣ ዩቱብም ትጠቀማለች፣ TikToker ም ናት። ትናንትና እህታችን ሀቢባን ታውቋታላችሁ እና ሀቢባ ማለት ያው መልካም የተቸገሩን የሚረዳ የችግር ጊዜ ደራሽ እህቶቻችንን ያኔ ህመማቸውን የምታዳምጥ ምክር የምትሰጥ መልካም እህታችን ናት እና ያኔ በዚህ አጋጣሚ ሳላደንቃት አላልፍም። ማንኛውም famous የሆነ TikToker ሳይሰማት እነሷ ቀድማ እንድትረዳና በሰላም ሀገሯ ገብታ ልጆቿን ማየት እንድትችል ነው ያደረገቻት እና ትናንትና በሷ ቤት ገብታ ትንሽ እርዳታም ተሰብስቦላታል ማለት ነው። አላህ አፊያዋን ይመልስላት፣ ዱአ አድርጉላት። የኛ የስደተኞች መጨረሻ ወይ ከራሳችን አንሆን ቻለ መጨረሻችንን ያሳምርልን። ያው እሷ ወዳና ፈቅዳ ያመጣችው አይደለም። ያው ይህ ካለ የመጣ ነው ሰበብ ቢሆንም ያው ዶክተሮቹ እንዳሏት ግን ትንሽ ቀን ያኔ ከእንግዲህ በኋላ ምንም እድል እንደሌላት እንደምትሞት ነው የነገሯት። ይከብዳል ግን በራሳችን አድርገን ይህን ነገር ስንወስደው ያኔ አሁን እኛ ብንሆንስ ለመሞት ትንሽ ቀን ነው የቀራችሁ፣ በቃ የመጨረሻው ደረጃ ላይ ደርሳችኋል ብትባሉ ከምር በጣም ውስጥን ያደማል። ዛሬ የሶስት ልጆች እናት ናት። ዛሬ ስደት ነው ሳውዲ አረቢያ ነው ያለችው፣ እየሄደች እየመጣች ማለት ነው በፍቃድ እና የሶስት ልጆች እናት ናት። መንስኤው ደግሞ ማር fresh ማር እኔ ቤት የተቆረጠ ማር እየበላው እያለ ነው አለች። መንስኤው ማር በምትበላ ሰዓት የንብ እግር ይመስለኛል እንደዛ ነው ያለችው። እሱ ነው የገባብኝ አለች። ከዛን ጊዜ ወዲህ ጀምሮ ድምጽ እየተቀየረ ድምጽ እየጎረነነ መጣለች። ያው ታውቃላችሁ እንደዚህ አብዛኛውም ወደ ገጠር ስንሆን ለራሳችን እንደዚህ ጥረት አናደርግም፣ ክትትል አናደርግም። ያው ታውቃላችሁ ከባድ ነው። በዛን ሰዓት ክትትል አድርጋ በሆን ኑሮ እስከ ዛሬ ሊለቃት የሚችል ነበር። አንዳንዴ ገጠር እንደዚህ አለቅጥ ነገሮችን በቃ ቀለል አድርገን ነው የምናስበው። የሆነ ነገር ሲያመን ትንሽ ሲተወን እንተዋለን፣ ሲያመን ደግሞ እንደዚህ ነው የምናየው እና ብቻ ከባድ ነው። አላህ ይማራት ዶክተር የኔ አላህ እንግዲህ አላህ ያለው ነው ማንኛውም የሚሆነው።
ዶክተሮቹ ግን ምንም ተስፋ እንደሌላት እንደምትሞት ነው የነገሯት። ከምር ያሳዝናል። በጣም ነው ያሳዘነችኝ። በራሴ አድርጌ ሳየው ይሄንን በጣም ያማል። እና አሁን እሷ እያለች ያለችው ሀገሬ ከመጣች በፍቃድ ሂዳ ነበር ይመስለኛል። 8 ወሯ ገና ሳውዲ ከመጣች ያኔ ሀገር ገብታ ከመጣች ማለት ነው። ከመጣች 10 አመቷ ግን በመሀል ይፈቅዱላታል፣ ትሄዳለች፣ ትመጣለች። እና አሁን ሄዳ ከመጣች 8 ወሯ ነው። ለምን መጣው ለዚህ ለዚህ የምሞት ባውቀው ኑሮ እንደምሞት እዛው ልጆቼ ጋር ያለኝ ጊዜ አሳልፍ ቆይ እና አሁንም ልጆቼ ጋር አገናኙኝ ለሀገር ያብቁኝ ነው እያለች ያለችው። ዶክተሮቹ መጨረሻ ደረጃ ላይ ነው ያለሽው፣ ግን ያንን ደግሞ የሚቻል ከሆነ ኦፕሬሽን ተደርገሽ ጉሮሯ ላይ እዚህ ላይ ማለት ነው በቱቦ ልተነፍስ ኦፕሬሽን ተደርጋ ማለት ነው። ለዛውም ተስፋ ካለ ነው ያኔ ምናልባት ነው ያሏት እና ደረጃው ከብዷል። ይህን ያህል በ13 አመት እድሜዋ ነው እንግዲህ በማሩ ስበብ አድርጎ ያመማት እና ድምጿ ትንሽ እየጎረነነ እየጎረነነ አሁን ጭራሽ እንደምታዩት ዘግቷታል ማለት ነው ጭራሹን። እና ዱአ አድርጉላት ወንድሞቼ፣ የቻላችሁም እርዳት ያልቻልንም ደግሞ በዱአ አግዛት። ያው ዶክተር ስበብ ነው፣ ዋናው አላህ ነው። አላህ ትሞቻለሽ ካላት ማንኛችንም እኮ የምንሞትበት ቀን ስንወለድ ነው የተጻፈችውና ከዛች ቀን አናልፍም። ግን ደግሞ ታውቃላችሁ እንደዚህ ልትሞቱ ነው ስትባሉ ደግሞ በጣም ይከብዳል። በራሳችሁ ስታዩት ከምንም በላይ ይከብዳል። ሞት እኮ አይቀርም፣ ለሁላችንም ሞት አይቀርም። ማንም እዚች ዱንያ ላይ ዘላለም የሚኖር የለም። ሁላችንም ተራችንን እየጠበቅን በተጠራንባት በተጻፈችልን አንቀርም፣ እንሄዳለን። ግን ያኔ ገና በቃ ሳታውቁት ዝም ብላችሁ ድንገት እንትን ብትሉ ይሻላችኋል እንደዚህ ከምትነገሩና እርግጥ ጥሩ ነው ወደ አላህ ትመለሳላችሁ፣ ተውበት የማድረጊያ ሰዓት ታገኛላችሁ ብዬ አስባለሁ። ግን ለሷ ከባድ ነው እውነት ለማውራት ልጆች አሏት፣ ለቤተሰብ ማላሳወቀችም ነበር። አሁን ሚዲያ ላይ ስትወጣ ምናምን ትልቅ ልጅ አላት መሰል ቲክቶክ የሚጠቀም እና እሱ በጣም አይምሮ ተረብሾ ነበር ምናምን አለች። በጣም ይከብዳል እውነት ለማውራት የሶስት ልጆች እናት ናት። ልጆቿን የምታስተዳድረው ተሰዳ ነው ታውቃላችሁ። አብዛኞቻችን ኢትዮጵያውያኖች ስደት ነን፣ ለማይሞላ ስደት፣ ያው ስደት ስደት ከእናት ጋር ከልጅ ጋር ከባል ጋር በቃ ተለያይተን ነው የምንኖረው እና ለዚች ላጭር ዱንያ እና ቤተሰብ ዱአ አድርጉላት። ያው አላህ አትሞትም ካላት ደግሞ ዶክተር ትሞቻለሽ አላትና ልትሞት አትችልም። ዋናው ነገር ባላህ ማመን ነው። ዶክተሮች ስበብ አድራሽ እንጂ ዶክተር ያለው ሁሉ ይሆናል ማለት አይደለም። ብዙ ትሞታላችሁ ተብሎ ያልሞቱ አሉ። በቃ በጦርነት ሰው እኮ በጥይትም ተመቶ ይሞታል፣ ድንገትም ልቤን ብሎ ይሞታል። ዋናው ነገር ያው ቃላችን ከደረሰች ሁላችን ማጆች ነን ማለት ነው። እና በጣም ያሳዝናል። በጣም ነው ያሳዘነችኝ ሀቂቃ። አላህ መጨረሻችን ያሳምርልን። ከምንም በላይ ደግሞ ስደት መሆኗ አይኔ ማር። አሁን ምንድነው የፈለገችው እሷ መሞት ከሆነ ለምን ሀቢባ ያው ሀገር ግቢና ምርመራ አድርገሽ ውጤትሽን የ medical ውጤትሽን ላኪልኝና እርዳታ ሰባስበን ትታከሚያለሽ አለቻት። እሷ ደግሞ በቃ ልጆቼን ለምሞት የምሞት ከሆነ ለምን ወጪ አስወጣለሁ? ይችን ያለችኝን ጊዜ ከልጆች ጋር አሳልፌ ብሞት ይሻለኛል ነው ያለችው ማለት ነው። ግን ደግሞ እንደዚህ ማድረግ የለባትም። ሰበብ ከሆነ ይሻላታል ኢንሻአላህ። ደግሞ ዶክተር ያለው ይሆናል ማለት አይደለም። እነሱ አላህ አይደሉም አይደል? ዶክተር ሰበብ አድራሽ ነውና ውሸት ያድርግልሽ። አፌሽ ተመልሶ እንደዚህ እንዳለቅሽ ደግሞ ውሸት ሆኖ አፌሽ ተመልሶ ታከመሽ በደስታ እንደምናይሽ ተስፋ አደርጋለሁ ኢንሻአላህ። አላህ ውሸት ያድርግልሽ። አላህ ያለው ነው የሚሆነው። አላህ ካለውም አይቀርም፣ አላህ ካላለውም ደግሞ አትሞችም። ከምር ከሁሉ ሁሉ ልጆቿ ዛሬ ደግሞ ስደት በቃ እረፍት አላደረገችም ማለት ትችላላችሁ። ስደት ነው ያለችው 10 እና 10 ነው 11 አመቷ እንደዛ እየሄደች እየመጣች በፍቃድ ማለት ነው። እና ከምንም በላይ ያማል። እኛ ስደተኞች አንኖርም፣ የምንኖረው ለሰው ነው። እረፍት የለንም። ታውቃላችሁ፣ በስደት ያለ እንኳን ያውቀዋል ይህን ሁሉ ልፋት መስዋዕት ለልጆቿ ሶስት ብትወልድም ያኔ ለእነሱ ብላ ነው ስደት ላይ የምትንከራተተው። እነሱን ጥሩ ትምህርት እንዲያገኙ፣ ጥሩ ልብስ እንዲለብሱ፣ ጥሩ ኑሮ እንዲኖሩ በቃ ለእነሱ ነው መስዋዕት እየከፈለች ያለችው። እና በዚህ አጋጣሚ ደግሞ እንደዚህ ያለ ነገር ሲከሰት ከባድ ነው በራሳችን አድርገን ስንወስደው። ብቻ አላህ ይሽርሽ የኔ እህት፣ ከምንም በላይ ነው ያሳዘነችኝ፣ ያሳዝነኛል። ላይ ዱአ አድርጉላት ኢንሻአላህ። ድነሽ እንደምናይሽ ደግሞ ተስፋ እናደርጋለን። በቻላችሁ በአቅማችሁ፣ ያልቻላችሁ ደግሞ ዱአ አድርጉልኝ እያለች ነው እሷም። አላህ ሽሮሽ ደግሞ ውሸት ሆኖ ደግሞ ተደስተሽ እንደማይሽ ተስፋ አለኝ ኢንሻአላህ። አላህ አፊያሽን ይመልስልሽ እና ውድ ሀገሬ ልጆች በያለንበት አላህ ከክፉ ነገር ሁሉ ይጠብቀን፣ ሞታችንን ደስታችንን በሀገራችን ያርግልን እና ዱአ አድርጉላት ቤተሰብ። ለቤት አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። አመሰግናለሁ።